እኛ እንደለመድነው በ Christmas tree ወር በምኑ አይደለም ጌታን የናፈቅን የጠበቅነው። አሁን ቤተክርስቲያን የገና መድረስ የምትናገረው እንዲህ ባለ መንገድ ነው። እግዚአብሔር ብርሃን ነው፣ ጨለማም አላሸነፈውም፣ ወደ እርሱም አይቀርብም። ይህንን ነው የምንናገረው። ስለ እግዚአብሔር የምንናገረው ትልቁ ነገር የእርሱን ብርሃን መሆን ነው። በኋላም ሐዋርያት ከእርሱ የወጣ ብርሃን ስለሆኑ እናንተ ብርሃን ናችሁ፣ ከዛ በብርሃኑ ተመላለሱ፣ እናንተ ብርሃናችሁ በሰው ፊት ይብራ ተብሎ ተነግሮላቸዋል። ብርሃኑ ወደ ዓለም መጥቷል። የሰበኩለት ይመጣል ይወርዳል ያሉለት ብርሃን መጥቷል። ሁሉም የናፈቀው የዚህን ብርሃን መምጣት። ከነዚህ ሁሉ ስብከቶች በስብከቶቻቸው የተናገሩት ይመጣል ያሉት ካለንበት አኳኋን ካለንበት አሰራር ነፃ የሚያወጣ ይመጣል። ያንንም ነው ብርሃን የተባለው። ያን ብርሃን ደግሞ የሚጋባ ብርሃን ነው። በሱ ብርሃንነት ሌሎቹም ብርሃኖች እንዲሁ ተወልደውበት፣ በሱ ብርሃንነት ሌሎቹ እንኳን ብርሃን ሆነው ማብራት ችለዋል።
ወደ መቅደስህ ተራራ ይመሩኝ ዘንድ ብርሃንህንና እውነትህን ላክ፣ ይኸውም ብርሃን ሙሴ በኦሪት የሰበከው ተወዳጅ ልጅህ ነው። መጽሐፍ ከመጻፍ ፍጥረት ከመፈጠሩ በፊት ስንል ያ የነበረው እውነት እርሱ ራሱ ተገለጠ እያልን ነው። ያ የነበረው ዓለም ከመፈጠሩ በፊት የነበረው፣ ከዚያ እሱን እውነት ደግሞ ራሳቸው እነ ሙሴ ነቢያቱ ሊመጣ ነው፣ ሊወለድ ነው፣ ሊያድነን ነው እያሉ ተናገሩለት። እና ለዚህ ነው ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ፣ በክርስቶስ ተናገሩ፣ ክርስቶስንም ተናገሩ ነው። ክርስቶስንም ተናገሩ፣ በክርስቶስ ተናገሩ።
በባቢሎን እንግዲህ ሰለስቱ ደቂቅ የምንላቸው አናንያ፣ አዛርያ፣ ሚሳኤል ለእሳት ተላልፎ ተሰጥተው ግን በመካከላቸው አራተኛው ተብሎ የጌታን መገለጥ ነው የሚነግረን። የእነዚህ የሶስቱ ህፃናት መዝሙር ውስጥ ክርስቶስ ተገልጧል። ከእነርሱ መሃል አብሮ ተገልጧል። የአዳም ትንቢት ብለን የምናገረው ሰው ሁሉ እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ አካል ይሆናሉ። ለክርስቶስ ነው የሚተረጎመው። እግዚአብሔር አብን ይተዋል ለቤተ ክርስቲያን፣ ከእርሷም ጋር አንድ አካል ይሆናል። እዚህ ከእርሷ ጋር አንድ አካል መሆንን ለማምጣት ነው ሙሽራ የተባለው። የጌታን እረኝነት፣ ጠባቂነት፣ በዚህ ምድርም ጠባቂ ያስፈልግ እንደነበረ ያም ጠባቂ እንደመጣ
ደግሞ ትጠብቀዋል። ያንን ጠባቂም ደግሞ ትጠብቀዋለች ቤተክርስቲያን። ቤተክርስቲያን የተባለች የእኛ ነፍስ እንዲመጣ ትናፍቀዋለች፣ ትጠብቀዋለች።
ጠባቂያችን ነው ብለን ያሰብነው ብርሃን ሁልጊዜ በዛ ብርሃን ውስጥ እንድንመላለስ የሚያደርግ፣ ወደ ጨለማ እንድንሄድ አያደርገንም። ስለዚህ ከጨለማ ጋር ህብረት እንዳይኖረን ነው የሚያደርገን ማለት ነው።
ጤና ይስጥልኝ፣ እንደምን አላችሁ? ይሄ በኤማሁስ ሚዲያ እየተዘጋጀ የሚቀርብላችሁ ኤማሁስ ስርዓት አምልኮ የተሰኘው መርሃ ግብራችን ነው። እንግዲህ ተከታታይ መርሃ ግብር እንደምንጀምር ባለፈው በነበረን session ተናግረን ነበረ። ባለፈው ዘመነ ስብከትን አይተን ነበር። አሁን ደግሞ ከዚያ የቀጠለውን ክፍል ዘመነ ብርሃንና ዘመነ ኖላዊን እንዲሁም ከእርሱ ደግሞ ቀጥሎ ያሉትን በዓላት ለመነጋገር እና በእርሱ ውስጥ ያሉት ነገራተ እግዚአብሔር እና ቃለ እግዚአብሔር ምንድን ነው የሚለውን ለመነጋገር ቀጣዩን ክፍል ይዘን ቀርበናል ማለት ነው። ባለፈው ከኔ ጋር የነበረው ዲያቆን ፍሬው ዛሬም ከኔ ጋር አብሮኛል ማለት ነው። ፍሬ እንዴት ነህ? አለን። እንግዲህ እንቀጥል። ዘመነ ብርሃንና ዘመነ ኖላዊ ውስጥ ያሉትን እንግዲህ ባለፈው በነበረን ፕሮግራም ላይ ስለ lectionary አንስተናል። ግሳዌው ምን ማለት እንደሆነ፣ ለምን እንደዛ እንደሆነ፣ ስርዓቱ ራሱ ምንን ያመለክታል፣ ምንድን ነው ማዕከሉ የሚለውን ከማንሳት ጀምረን ዘመነ ብርሃን ውስጥ ደግሞ እንዴት ባለ መንገድ ያ አንድ ነገር፣ ያ አንድ ማዕከል የሆነው ነገር እንዴት ተገለጠ እና እንዴት ወደ እርሱስ ያመለክታል እና መሰል ነጥቦችን በጥቂቱ ለማንሳት ሞክረን ነበር። አሁን እንግዲህ ዘመነ ብርሃንና ዘመነ ኖላዊ ውስጥ ቅዱስ ያሬድ፣ ሊቁ ቅዱስ ያሬድ ያነሳቸው ምን ምን ነጥቦች አሉ? ነገረ መለኮታዊ ይዘታቸው ምንድን ነው? እንዴት እንረዳቸው? እንዴት እናብራራቸው? ከዛ ደግሞ እንዴትስ ተረድተናቸው እንቁም? ብዙ ሰው አሁን እንትን አይልም። ባለፈው አንተም ስታነሳው ነበርና የሆነ ሌላ nominal ritual አድርጎ ያስበዋል አንዳንድ ሰው፣ ማለት ሌላ በቃ እንደው በስም ያለ ግን የሚደረግ ሆነ ሁሌ ስለሚያደርጉ፣ ሁሌ መሪጌቶቹ ስለሚያደርጉት ከስርዓት አምልኮ ጋር ምንም አይነት ግንኙነት የሌለው ይመስል እና እሱም ደግሞ ባለቤት እንዳልሆነ፣ እንግዲህ ከስርዓት አምልኮ ግን እንደማይሳተፍበት ማለት ነው። እና እሱ participate የማያደርግ ከሆነ ደግሞ ያ ነገር ጎደሎ ሊሆን እንደሚችል እስካይጠረጥር ድረስ ማለት ነው። እሱ መሳተፍ አለበት። ስለዚህ ሰውም ተረድቶት እንዲቆም በሆነ መንገድ እሱን ለማድረግም ዘመነ ብርሃንና ዘመነ ኖላዊ ውስጥ ያሉት ቀለማት ምን ምን ናቸው የሚለውን እናንሳ። እንግዲህ ዘመነ ብርሃን ስንል ከታኅሳስ 14 እስከ 20 ድረስ ያለውን ቀን ማለታችን ነው። ከዛ ዘመነ ኖላዊ ደግሞ ስንል ከ21 እስከ 27 ያለውን ቀን ማለት ነው። እና በሰባት በሰባት መደቡን አይለቅም ብለናል ባለፈው። ግን ደግሞ ያው እንደየሁኔታው እንትን ሊል የሚችልበት ሁኔታ እንዳለ አንተም ባለፈው ስታነሳ ነበር፣ አሁንም ትሄድበታለህ ማለት ነው። So ዘመነ ብርሃን፣ ዘመነ ኖላዊ፣ ከዚያም በኋላ ያሉት በዓላት ምንድን ናቸው የሚለውን እንመልከት ፍሬ።
እሺ፣ የእነዚህ ዘመኖች፣ የእነዚህ ሁሉ የእነዚህ ሰንበቶች መምጣት የገናን መድረስ ያመላክታል። ልክ እኛ እንደለመድነው በ Christmas tree or በምኑ አይደለም ጌታን የናፈቅን የጠበቅነው። አሁንም ቤተክርስቲያን የገና መድረስ የምትናገረው እንዲህ ባለ መንገድ ነው። ስለዚህ የስብከትን ሰንበት አንስተናል፣ እንዴት pivot ሆኖ ሌሎቹ እንደሚሆን። ስለዚህ ከሱ በኋላ ያለው ሰንበት ብርሃን ነው። ከዛ በኋላ ያለው ኖላዊ ነው። ከዛ ልደት ነው። ከልደት በኋላ ራሱ ዘመነ ልደትና አስተርእዮ ነው የሚቀጥለው። ስለዚህ የጌታን መምጣት ምጽአቱን በኦሪት ሰብከዋል። ስለዚህ ያንን መስበካቸውን ዳዊት በመዝሙሩ መስበኩን፣ ነቢያት በትንቢቶቻቸው መስበካቸው መናገራቸውን፣ ተስፋ ማስደረጋቸውን፣ አበው ደግሞ በትምህርታቸው በሕይወታቸው ያንን መኖራቸውን ተናግረናል። እዚያ ነው ስብከት። ብርሃንና ኖላዊ ደግሞ ከእርሱ የሚቀጥል ያ የተሰበከው ስብከት የሚመጣው ጌታ ምን ሊያደርግ ነው የሚመጣው? እዚህ ከመ ይክሥት ብርሃነ ወያእትት ሐዘነ፣ ብርሃንን ሊገልጥ ሐዘንን ሊያስወግድ ነው የሚመጣው። እዚህ የሚመጣበትን አመጣጥ ነው የሚናገረው። በጣም በብዙ መልክ መጽሐፍት እንደተገለጠው ያንን ዘመን ከጌታ መምጣት በፊት የነበረውን ዘመን ዓመተ ፍዳ ዓመተ ኩነኔ ነው የምንለው። ልክ በራዕየ ዮሐንስ እንደተገለጸው የጨለማውን ጊዜ የምርኮ ጊዜ ነው የሚያስታውሰን። ስለዚህ ያንን የሚገልጥ እና በሱ ላይ የሚያበራ ብርሃን ነው። ስለዚህ ብርሃን የሚመጣው ብርሃን ነው ክርስቶስ ነው። ዮሐንስ በመልእክቱ እንደተናገረው ስለ እግዚአብሔር የምንነግራችሁ አንድ ነገር ነች። ያንን ቀን የሚነበበው ምንባብ እሱ ነው። እግዚአብሔር ብርሃን ነው፣ ጨለማም አላሸነፈውም፣ ወደ እርሱም አይቀርብም። ይህንን ነው የምንናገረው ነው። ስለ እግዚአብሔር የምንናገረው ትልቁ ነገር የእርሱን ብርሃን መሆን ነው። በኋላም ሐዋርያት ከእርሱ የወጣ ብርሃን ስለሆኑ እናንተ ብርሃን ናችሁ፣ ከዛ በብርሃኑ ተመላለሱ፣ እናንተ ብርሃናችሁ በሰው ፊት ይብራ ተብሎ ተነግሮላቸዋል። ስለዚህ መጽሐፍት ስለዚህ ስለ ብርሃን ብዙ ነገር ተናግረዋል። ለመላእክት እውቀት ከሆናቸው ብርሃን ጀምሮ ከዛ እኛ በሰው ፊት ልናበራው ስለሚገባው ብርሃን ድረስ እዚህ ይሄ ነው ክርስቶስ ነው። እዚህ በብርሃን በምንለው ሰንበት ላይ የምንናገረው የጌታን ብርሃን መሆን እና ዘመጽአ ውስተ ዓለም፣ በቃ ብርሃኑ ወደ ዓለም መጥቷል። የሰበኩለት ይመጣል ይወርዳል ያሉለት ብርሃን መጥቷል። ለምን? ከመ ይዜንዋ ለጽዮን፣ ጽዮንን ቤተክርስቲያንን ሊያጽናናት መጥቷል። ለምን ልትጽናና ይገባታል። ይቺ ቤተክርስቲያን ከገነት በመውጣት ከእርሱ በመለየት ያዘነች ነችና ሊያጽናናት ይገባታል። ስለዚህ ይህንን ብርሃንነቱን ነው የምንናገር። በኩር ሆኖ መምጣቱን ነው የምንናገር። ምክንያቱም በመዝሙሩ ውስጥ ብርሃንነቱን በኩርነቱን ተናግሯል። ምክንያቱም በኩር እጅግ አስፈላጊ ቃል ነው። በብሉይ ኪዳን መጽሐፍት የሚያነቡ ሁሉ የበኩርን አስፈላጊነት ያውቃል። በኩር አንድያ በኩር የሆነው ክርስቶስ ልክ በኩሮች ሁሉ ተመተው እስራኤላውያን ብቻ የዳኑበትን መዳን አምሳያ ለሚሆን ማዳን መጥቷል። እዚህ በኩር እጅግ አስፈላጊ ነው። ስለዚህ በኩሩ መጥቷል፣ ብርሃኑ መጥቷል። ያ የመጣው ብርሃን ሊሰውሩት የሚቻለው ብርሃን አይደለም። ለሁሉም ዘመጽአ ውስተ ዓለም ነው። በቃ ወደ ዓለም ሁሉ የመጣውን ብርሃን፣ ያ ብርሃን አሁን በጌታ ልደት የተጣሉት ሁሉ ታርቀዋል ብለን ስናነሳ መላእክትና የሰው ልጅ ተጣልተው ነበረ ታርቀዋል እንላለን። ስለዚህ ያ የመላእክትና የሰው ልጆች መታረቅ በብርሃን ነው የተመላከተው። ስለዚህ እነዛ በሌሊት ይጠብቁ የነበሩት እረኞች የመላእክቱን ዝማሬ አብረው ዘምረዋል። ስለዚህ በብርሃን ተከበዋል። ያ በብርሃን መከበብን ነው ብርሃንነቱን በደንብ የምናየው ማለት ነው። ሌላ በዚህ ብርሃን ላይ የመዝሙረ ዳዊትን ቃል እናስባለን። ብሩክ ዘይመጽእ በስመ እግዚአብሔር የሚለውን ማለት ነው። በእግዚአብሔር ስም የሚመጣ በእግዚአብሔር ስም የሚመጣው ብርሃን እርሱ ነው። ምክንያቱም ወደ ዓለም የመጣው ብርሃን ብለን ከዛ ይሄ የመጣው ብርሃን በእግዚአብሔር ስም የሚመጣ ብርሃን፣ በእግዚአብሔር ስም የመጣ ብርሃን። ምክንያቱም መዝሙረኛ ቅዱስ ዳዊት በመዝሙሩ ውስጥ በእግዚአብሔር ስም የሚመጣ እርሱ የተባረከ ነው ያለ በእግዚአብሔር ስም የሚመጣ ብሎ መምጣቱን ተናግሯል። ያ መምጣቱ ብርሃን ነው። ስለዚህ በዛ ቀን የምንዘምረው ዝማሬ ውስጥ ይሄ ብርሃን አለ። የምናነበው ምንባብ ውስጥ ይሄ ብርሃን አለ። ጌታ ከመጣ በኋላ ዮሐንስም ሲሰብክ ከዛ ደግሞ ራሱ ጌታችን ሲሰብክ ሐዋርያትም ሲሰብክ ይህንን ብርሃን ደጋግሞ ተናግሯል። ቅድምም እንደጠቀስነው የቅዱስ ዮሐንስ መልእክት የሚነግረን እግዚአብሔር ብርሃን ነው። በኋላ ስለ መንግስተ ሰማያትም ራዕየ ዮሐንስ ውስጥ ሲነገረን ደግሞ ሌሊት የሌለባት ጨረቃና ፀሐይ ሊያበሩላት የማይገባ ብርሃኗ እግዚአብሔር የሆነላት ተብሎ ስለ መንግስተ ሰማያት የተነገረ። የምትመጣዋን መንግስት ብርሃኗ እግዚአብሔር ነው። በዚህኛውም መንግስት የሚያበራው ብርሃን እርሱ ራሱ እግዚአብሔር ነው። ስለዚህ ይሄ ብርሃን ነው ወደ ዓለም የመጣ። ስለዚህ ይሄ የዚህን ብርሃን መምጣትን ነው በዚህ ሰንበት የምናስበው ማለት ነው። ምንባቦች ሁሉ የሚናገሩት ይሄንን ነው። እኛ በብርሃን ውስጥ መመላለስ እንደሚገባ የመጣው ብርሃን ያንን ጨለማ የሚያስወግድ ነው። ምክንያቱም ጨለማ በራሱ ፍጥረት አይደለም፣ ማለት existing አይደለም። ጨለማ የብርሃን አለመኖር ነው። ብርሃኑ ሲመጣ ጨለማ ቦታውን ይለቃል። ስለዚህ ጌታው ብርሃኑ መጥቷል። እዚህ ከዛ በፊት የነበረው አሰራር፣ ከዛ በፊት የነበረው በአዳም ስህተት መበደል የተነሳ የገባበት ሲኦል የገባበት ጨለማ በዚህ ብርሃን ሙሉ ለሙሉ ይወገዳል። የብርሃንን ለማስወገድ፣ ጨለማን ለማስወገድ ብርሃን ምንም አይደለም የሚለፋው፣ ምክንያቱም ጌታው ስለሆነ ማለት ነው። ጌታው ስለሆነ ማብራቱ ነው። እዚህ የእግዚአብሔር መምጣት ነው። የእግዚአብሔር ብርሃን ያንን ጨለማ አስወግዶታል። እዚህ የመጣው ይሄ ብርሃን ነው። የሚመጣው ይሄ ብርሃን ነው። የሰበኩት ማለት ነው። አስቀድመው ነቢያቱ በየተለያየ መንገድ፣ ምክንያቱም ተስፋ ቅድም ባለፈውም ሳምንት ስለ ተስፋ ተናግረን ነበር። ተስፋ አሁንም በዚህ ሳምንትም እንዲሁ ተስፋ ነው የምንናገረው። ፈኑ ብርሃነከ ወጽድቀከ ነው የምንለው። እዚህ ራሱ ብርሃንን ላክልን ነው። ኢሳያስም መዝሙረ ቅዱስ ዳዊትም ብርሃንን ላክልን ብሏል። ስለዚህ ብርሃንን ይፈልጋሉ። አስቀድመው ተስፋ ያስደረጉት ከነበሩበት አኳኋን ሙሉ ለሙሉ ነፃ የሚያወጣ እንደሚመጣ፣ ያ ሙሉ ለሙሉ ነፃ የሚያወጣውን ነው ብርሃን የሚሉት። ምክንያቱም እጅግ አስጨናቂ ነው። አሁን እኛ በክርስቶስ መነጽር ብሉይ ኪዳንን ስለምናየው ላንረዳው እንችላለን እንጂ በዛ ዘመን ባለፈውም ሳምንት ተናግረናል። እጅግ የራቀ ነው የሚናገሩት ነገር ነቢያቱ። ይሄ ዘመን ያልፋል፣ ይመጣል፣ መሲሁ ይመጣል፣ አኳኋናችሁ ጊዜያዊ ነው፣ ከዚህ በኋላ ነፃ ትወጣላችሁ ብሎ መናገር ሩቅ ነው። ነቢዩ ኤርሚያስ እንዲህ ያለ ዋጋ ነው የከፈለው። ነፃ ትወጣላችሁ፣ ነፃማ አትወጡም ብሎ ሐሰተኛ ነቢያት መጥተው ያንን ነው የተናገሩ። ስለዚህ ነቢያቱን እውነት የሚያደርግ ነው ይሄ የዚህ ብርሃን መምጣት፣ የነበሩበትን ዘመን የሚያሳልፍ። ምክንያቱም ሁሉም የናፈቀው የዚህን ብርሃን መምጣት። ከነዚህ ሁሉ ምክንያቱም በስብከቶቻቸው የተናገሩት ይመጣል ያሉት ካለንበት አኳኋን ካለንበት አሰራር ነፃ የሚያወጣ ይመጣል። ያንንም ነው ብርሃን የተባለ። ያን ብርሃን ደግሞ የሚጋባ ብርሃን ነው። በሱ ብርሃንነት ሌሎቹም ብርሃኖች እንዲሁ ተወልደውበታል። በሱ ብርሃንነት ሌሎቹ እንኳን ብርሃን ሆነው ማብራት ችለዋል። እና በተለይ በመጽሐፍ በአዲስ ኪዳን ውስጥ የዮሐንስ ወንጌል፣ የዮሐንስ መልእክት፣ የዮሐንስ ራእይ ይህንን ብርሃን ደጋግሞ ነው ስለዚህ ብርሃን የነገረን። እና ለዛም ነው ወንጌሉንም እሱ ነው፣ መልእክቱንም የምናነበው እሱ ነው። ብርሃን ነው የምንናገረው። እኔ ብርሃን ነኝ ብሏል። እናንተም ደግሞ ብርሃን መሆን አለባችሁ ብሏል። የምትመጣዋ መንግስት እንዲሁ ይቺ ብርሃን ነው ያላት። ይህንን ነው በዚህ ብርሃን የምናስበው።
በጣም ጥሩ ጥሩ ነጥቦችን ነው ያነሳው ፍሬ። በጥቅሉ እንግዲህ ዳስሳቸዋል ብዬ አስባለሁ። እንግዲህ ያው አንዳንድ ነጥቦችን ለማከል ልሞክር እኔ ማጠናከሪያ የሚሆኑ ማለት ነው። እና አሁን ቅድም off the camera ም እያወራን ነበር አይደለ? ከልደተ ዳዊት እስከ ፍልሰተ ባቢሎን ድረስ ያለውን ጊዜ የሚወክል ነው። ባለፈውም በነበረን session በእርግጥ 14 14 ትውልድ ነው የሚለውን አንስተን ነበር እና ከዛ ደግሞ ዘመነ ነገስትንም እንደሚወክል ከዳዊት እስከ ዘሩባቤል ያለውን ማለት ነው። አንተም በኋላ ትመጣበታለህ። ዘሩባቤል ደግሞ እዚህ ጋር pivotal point ነው፣ ታነሳዋለህ በኋላ ላይ። እና ይህንን ዘመን ለምን ወከለ የሚለው ያው በራሱ ከዘመነ ስብከት ምንድን ነበር የሚለውንም የሚያመጣ ስለሆነ ቅድምም አንተ ስላነሳኸው ብዙ አልሄድበትም። ግን አሁን በዚህ የብርሃን ድጓ ላይ ወደ መቅደስህ ተራራ ይመሩኝ ዘንድ ብርሃንህንና እውነትህን ላክ፣ ይኸውም ብርሃን ሙሴ በኦሪት የሰበከው ተወዳጅ ልጅህ ነው ይላል ቅዱስ ያሬድ። እና አሁንም የምንናገረው ሌላ አይደለም፣ የሚመጣው እርሱ ራሱ ክርስቶስ ብርሃን። እንደውም የባለፈው የዘመነ ስብከት ትምህርተ ኅቡዓት ላይ አንስተነው ነበረ። ዘውእቱ አምላክ ዘበአማን ዘበነቢያት አቅደመ ታውቆ ወበሐዋርያት ተሰብከ፣ በነቢያት አስቀድሞ ራሱን ያናገረ ወይም ስለ እርሱ ያናገረ፣ በሐዋርያትም የተሰበከ በሐዋርያትም የተነገረለት፣ ወእምኀበ ኩሉ ተሰብሐ ይላል ዘሩ። እና ሊቃውንቱ ይህን ሲተረጉሙ ወእምአበ ኩሉ ይሉና ከአባቱ ከአዳም በስጋው ማለት ነው። ከአባቱ ከአዳም አስቀድሞ የተነገረለት የተመሰገነ በአባቱ በአዳም ማለት ነው። ስለ ክርስቶስ ስጋ ሲያጠይቅ ነው። ስጋዊውንም ሲናገር ነው በዛው። ከዛ ወእምኀበ ኩሉና ወእምአበ ኩሉ ብለው የተረጉሙና ወእምአብ ኩሉ ተሰብሐ ይላሉ። አስቀድሞ በአባቱ የታወቀ የተረዳ የተነገረለት በአባቱ የታወቀ ማለት አስቀድሞ ዓለም ከመፈጠሩ የ Trinitarian Council በምንለው ውስጥ ላይ የታወቀ ማለት ነው። በልጅነት የታወቀ ማለት ነው። እና እርሱ እውነት ማለት መጽሐፍ ከመጻፍ ፍጥረት ከመፈጠሩ በፊት ስንል ያ የነበረው እውነት እርሱ ራሱ ተገለጠ እያልን ነው። ያ የነበረው ዓለም ከመፈጠሩ በፊት የነበረው፣ ከዚያ እሱን እውነት ደግሞ ራሳቸው እነ ሙሴ ነቢያቱ ሊመጣ ነው፣ ሊወለድ ነው፣ ሊያድነን ነው እያሉ ተናገሩለት። መጥቶ አዳንን። በማዳኑም ደግሞ እነሱኑ ራሱ ሊመጣ ነው ሊወለድ ነው ማለታቸውን እውነትነትን ሰጠላቸው ወይም አስገኘላቸው። በሌላ አነጋገር ቤተክርስቲያን አሰኛቸው። ወደኋላ ሄደው ማለት ነው። ቤተክርስቲያን አሰኝ ቅድም አሁን ወይዜኒ ዋለ አቅዲሙ ነገረ በኦሪት ነው አይደለ? ራሱ ዝማሬው ለጽዮን የደስታ ቃልን የሚያበስራት ጽዮን የተባለች እንግዲህ ቤተክርስቲያን ነች። ስለዚህ እነ ሙሴ ነቢያቱን፣ ነገስታቱን ከእርሱ ጋር አካሄዳቸውን ያደረጉ በሙሉ ቤተክርስቲያን ያሰኛቸው ወደኋላ እንግዲህ ይመጣል ያሉት ወደኋላ መጥቶ እነርሱን ቤተክርስቲያን ያሰኛቸው አስቀድሞ በአብ ዘንድ የታወቀው የተረዳው እርሱ ወልድ ነው፣ በጌትነቱ የመጣው የተባለው። እና ለዚህ ነው ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ፣ በክርስቶስ ተናገሩ፣ ክርስቶስንም ተናገሩ ነው። ክርስቶስንም ተናገሩ፣ በክርስቶስ ተናገሩ፣ ክርስቶስ ነው የሚተረጉማቸው ስትል ነበር አንተም ባለፈው ዕለት ማለት ነውና ያው ብርሃን በኋላም ደግሞ ይሄንኑ ብርሃን እኮ በዘመነ ኖላዊ በሚኖረን ደግሞ በሚኖረው የትምህርተ ኅቡዓት እንትን ላይ ከመ ውእቱ ብርሃን ሕጽበተ መድኃኒት ምስዋር ብለን ደግሞ እናመጣዋለን ማለት ነው። ያንኑ ብርሃን አይ ብርሃን የተባለው እኮ እርሱ ነው ብለን ወይም ደግሞ የተነገረለት አድራጊው አካሉ person ኡ እርሱ ነው፣ ክርስቶስ ነው ብርሃኑ ብለን ደግሞ እናመጣዋለን። እና እንግዲህ አንተን ነጥብ በጥቂቱም ቢሆን የሚያብራሩ ይመስለኛል። ሌሎቹስ በዘመነ ብርሃን ከዛ ከዘመነ ኖላዊ ደግሞ ዘመነ ኖላዊም ደግሞ ራሱን የቻለ ብዙ ነጥቦች ሊነሱበት የሚችሉ ነው። ከዘመነ ኖላዊም በኋላ ያሉት በዓላት ደግሞ የሚሳሳቡና ልክ ፊት ለፊት ለፊት ቆመው እንደሚነጋገሩ discuss እንደሚያደርጉ ይመስላሉ። ተዋስኦ አላቸው። እዚህ እነሱ ተዋስኦች እነሱ ትስስሮች ምንድን ናቸው የሚለውን እንመልከት ፍሬ።
እሺ፣ አዎ፣ እዚሁ ብርሃን ውስጥ ቅድም እንደተነገረው በእነዚህ በብርሃንና በኖላዊ ዘመን ላይ የምናከብራቸው በዓሎች አሉ። የቅዱስ ገብርኤልና ብስራትን እናንሳ እንችላለን። 19 እና 22 ማለት ነው። ሁለቱም በገብርኤልም በእመቤታችንም አንጻር ይነገራሉ። ግን በጾመ ነቢያት ውስጥ ወይም ደግሞ ከጌታ ልደት በፊት መከበራቸው እጅግ አስፈላጊ ነው። ምክንያቱም የታኅሳስ 19 በዓሉ የሚወስደን ወደ ትንቢተ ዳንኤል ነው፣ ወደ ሰለስቱ ደቂቅ ነው፣ ወይም ወደ ባቢሎን ነው የሚወስደን። በባቢሎን እንግዲህ ሰለስቱ ደቂቅ የምንላቸው አናንያ፣ አዛርያ፣ ሚሳኤል ለእሳት ተላልፎ ተሰጥተው ግን በመካከላቸው አራተኛው ተብሎ የጌታን መገለጥ ነው የሚነግረን። ምክንያቱም ያ አራተኛው ጌታ መሆኑን ራሱ ናቡከደነጾር ተናግሯል። ሶስት ሰዎች ወደ እሳት ውስጥ ልከን ነበረ፣ እነሆ አራት ሰው ሲመላለስ እናያለን። አራተኛውም ደግሞ
ወገጹ ለራባይ ወልደ እግዚአብሔር ይመስላል።
ወገጹ ለራባይ ወልደ እግዚአብሔር ይመስላል። እዚህ የእግዚአብሔር ልጅ ይመስላል አራተኛው የአራተኛው መልክ ብሎ የክርስቶስን መገለጥ ተናግሯል። በኦሪት ሲሰበክ ተስፋ ለተሰጣቸው ለእስራኤል ብቻ ሳይሆን ተስፋ የላቸውም ለተባሉት ለአሕዛብ በራሱ ይሄ ብርሃን እንዲሁ በጥቂቱ ታይቷቸዋል ነው። ይህንን በዓል መሰረቱ እሱ ነው። ምክንያቱም በመጽሐፍታችን ስናይ ባለፈውም እንዳነሳ ነው ከሴም ነገድ ወደ አብርሃም፣ ከአብርሃም ወደ ይስሐቅ፣ ወደ ያዕቆብ ብለን ወደ ይሁዳ ብለን ይህንን የእስራኤልን ዘር ብቻ እያሰበ መሄድ አይደለም። ሌሎቹ ተቆርጦ የተጣሉ አይደለም። በባዕድ ሀገርም ነቢያት ወዳልተላኩላቸውም ቢሆን እንዲሁ በምርኮም በምንም ጌታ ሕዝቡን ልኮ ስለ እርሱ መምጣት ተናግሯል እንጂ እግዚአብሔር መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ያናገረው እንጂ ይህንን አያውቀውም። እግዚአብሔርን ሰው መሆን አያውቀውም። ግን አስቀድሞ ግን ይህን መናገሩ ግን አስፈላጊ ነው። በኋላ የጌታን የዘር ሐረግም ስንቆጥር እኮ ከባዕድ ወገን እንዲሁ ተስበን የምናመጣቸው አሉ። ይሄ የባቢሎን ምርኮ ቅድም አንተም እንዳነሳኸው ዘመን መክፈያ ነው። እስከ ዳዊት፣ ከዳዊት እስከ ባቢሎን ምርኮ፣ ከዛ ከባቢሎን ምርኮ እስከ ክርስቶስ ነው። ከዘሩባቤል እስከ ክርስቶስ። ከዛ ይሄ የባቢሎን ምርኮ በናቡከደነጾር ዘመን የነበረው ምርኮ እንዲሁ ክርስቶስ የተገለጠበት ነው ለማለት ነው በዓሉን እዚህ ውስጥ የምናከብረው። ስለዚህ መዝሙሮች ያን ቀን የምንቆመው ማህሌት ውስጥ ይህንን እናገራለን። ምክንያቱም ክብሮሙ ለመላእክት ብለን ጌታን ራሱን ነው የምንገልጸው። ምክንያቱም ክብሮሙ ለመላእክት ወረደ ከመ መንኮራኩር፣ ከዛ መልአከ እግዚአብሔር እንልና እርሱ ወደ እመቤታችን የወረደውም እርሱ ነው እንላለን።
በማርያም።
እሱ አስቀድሞ ሙሴን በዕፀ ጳጦስ ያናገሩ እርሱ ነው እንላለን። ይሄ ወዴት ይመራናል? ለእናቴ ራሴ አበሰርኳት የሚለው ብስራት ወደ ብስራቱ ደግሞ ይመራናል። እዚህ ብስራት ውስጥ ብስራቱንም መውረዱንም ሲናገር፣ ምክንያቱም በብሉይ ኪዳን ውስጥ በመላእክት አንጻርም ክርስቶስ ተገልጧል። በመላእክት አንጻር ይሄ በሐመልማልና በነበልባል ያለውም መገለጥ በመላእክት አንጻር የተገለጠ መገለጥ ግን እግዚአብሔር መገለጥ ነው። ምክንያቱም በመጽሐፍ ውስጥ ስናይ መልአኩ ከዛ እርሱ እያለ ነው የእግዚአብሔርን መገለጥ የሚነግረን። ለሙሴ ያለው መገለጥ በእሱ አንጻር ነው የሚነግረን። ስለዚህ በመላእክት አንጻር ተገልጧል። ወይም ደግሞ ልክ በሰው አምሳል መገለጡን በአብርሃም ዘመን እንደምናየው ደግሞ በመላእክት አንጻር ተገልጧል። በመላእክት አንጻር በናቡከደነጾር ጊዜም ደግሞ ተገልጧል። ስለዚህ የቅዱስ ገብርኤልን በዓል እናከብራለን። እሱ ውስጥ ሁል ጊዜ የሚነሳ ስለሆነ ነው። እያንዳንዳቸው የተለያየ ጠባቂ መልአክ ነበራቸው። ስለዚህ ቅዱስ ራጉኤልንም ቅዱስ ሚካኤልንም ቅዱስ ገብርኤልንም እናስባለን። ግን ከነዚህ ሁሉ ውስጥ ግን በልደት መምጫ ውስጥ አጉልተን በዓሉን እንድናከብር ግን ያስገድደን የጌታ መገለጥ ነው። ከሌሎች ቀኖች በተለየ ይሄ መታሰቡ ደግሞ ለዛ ነው። በእኛ ዘንድ ብቻ አይደለም፣ በጥንታውያን ቤተክርስቲያናት በሁሉም ዘንድ ይታሰባል። በኮፕቲክም በግብጽ ይታሰባል፣ በ Eastern ኦርቶዶክስም ይታሰባል። ምክንያቱም የእነዚህ የሶስቱ ህፃናት መዝሙር ውስጥ ክርስቶስ ተገልጧል። ከእነርሱ መሃል አብሮ ተገልጧል። ያንን በዓል ስናከብረው አንዳንዴ full picture ኡን ስለማናይ አንዷን ብቻ ነጥለን የመላእክትን ማዳን ብቻ እንሰብክበታለን እንጂ እንዲሁ ዝም ብሎ ቤተክርስቲያን በዓልን አልሰራችም በየዘመናቱ። እዚህ ቅድም ባለፈው ሳምንት እንዳነሳነው ጽዮንን ይዘን ከዛ በዓታን እንይዝና ከዛ ገብርኤልን ብስራትን ይዘን ነው ወደ ገናው የምንገባው፣ ወደ ልደቱ የምንደርሰው። ስለዚህ በአሕዛብ ምድር ተሰብኳል፣ በአሕዛብ ምድርም ብርሃኑ በጥቂቱም ቢሆን ታይቷልና። ምክንያቱም እነርሱም ቢሆን የተቆርጦ የተጣሉ አይደለም። እነሱም በዘር ሐረግ ውስጥ ያሉትንም የሌሉትንም ሁሉንም ለማዳን ነው ይሄ ጌታ የሚመጣውን ነው በዚህ በዓል ውስጥ የሚነግረው። ከዛ በኋላ ታኅሳስ 22 በታምረ ማርያም እንደተገለጸው ደቅሲዮስ ብስራትን በዓል ማክበር በጣም ይፈልግ ነበርና የእርሱን በዓል ብስራት ብለን ታኅሳስ 22 እናከብራለን። መነሻው መጋቢት 29፣ ምክንያቱም ብስራት ጽንሰት መጋቢት 29፣ incarnation ላይ መጋቢት 29፣ ግን እሱ በአብይ ጾሙ ስለሚውል ወደዚህ መሳብን ተፈልጓል። ግን ደግሞ ከልደቱ አስቀድሞ መከበርም አለበት። ምክንያቱም ከልደቱ አስቀድሞ ነው ብስራቱ የሚመጣው። ከልደቱ አስቀድሞ መጋቢት 29 ወደ የትንሣኤውንም የሕማሙንም ጊዜ ስለሚወስድ ዘመኑን ከዘመኑ ለማገናኘት ወደዚህ ዘመን አምጥተነዋል። ስለዚህ ብስራቱንም እንዲሁ እናስብበታለን። ምክንያቱም ይሄ ብስራት ከመጽሐፍትን እያነበበ ለሚመጣ ሰው የተለየ አገላለጽ የተገኘበት ብስራት ነው። ደስ ይበልሽ የበዛበት ብስራት ነው። ምክንያቱም ከዛ በፊት መጽሐፍትን ስናነብ እንዲህ ባለ ሁኔታ የተሰጠ ሰላምታም የለም፣ እንዲህ ባለ ሁኔታ የመላእክትና የሰውም ክርክር የለም። ስለዚህ ያንን ብስራት በተለየ ሁኔታ በዚህ ከልደቱ መምጣት በፊት እናስበዋለን። ምክንያቱም ብስራቱ አስቀድሞ ዜናውን ይዞ ስለመጣ ማለት ነው። የገብርኤል ብስራት ዜናውን ይዞ መጥቷል። ተፈሥሒ ፍሥሕት በቃ ደስተኛይቱ ሆይ ደስ ይበልሽ ሚል ዜናን ይዞ መጥቷል። በእሷ ይኩነኒ የእኛ ማዳን ተጀምሯል። እዚህ ይህንን እናስብበታል። ስለዚህ እዚህ ውስጥ ብስራትንም የሶስቱ ህፃናትን በዳንኤል ዘመን የነበረውን ስናስብ አንድ ላይ ይህንን ነው አብረን የምንናገርበት። በአሕዛብ ምድር በተለያየ አኳኋን ጌታ ራሱ እሱ ይወለድ እንደሆነ ተነግሯል ማለት ነው። በኋላም ለምሳሌ ሐዋርያት ሥራ ውስጥ ቅዱስ ጳውሎስ ለአሕዛብ ይህንን ነው የሚነግራቸው የሚደግምላቸው። እንዲሁ ትተው የተቆረጡ አይደለም። ሮሜ መልእክት ላይ ለምሳሌ ይህንን ነው የሚነግራቸው። እንዲሁ ተቆርጦ የተጣሉ አይደለም። ያንን እያገናኘን እያገናኘን ነው የምናስበው። በብስራት ደግሞ በብስራተ መልአክ ብቻ ሳይሆን በእርሱ በራሱ ብስራት መምጣቱንም እንዲሁ እያገናኘ ይናገራል እና እሱ እናስብበታል። ስለዚህ በዚህ ዘመን ስናስብ የተገነጣጠለ በዓል አከባበር እንዳይኖረን ነው የሚያስፈራው። ምክንያቱም አሁን ያለነው የስብከት ብርሃን ኖላዊ ያለበት ዘመን ላይ ነው። ስለዚህ የጌታን ልደት ለማክበር ዋዜማው ላይ ነው። እነዛ ዋዜማ ውስጥ የሚነገሩት ነገሮች ሁሉ አንድ አይነት ናቸው። Towards nativity ነው የሚያመለክቱት። ስለዚህ ወደ ገና ወደ ልደቱ አመላካች ከሆኑት ነገሮች አንዱ ይሄ በዓል ነው። እዚህም በዓል በተለየ አይን ማየትም ጭምር አለብን። የገብርኤል በዓል ነው ብቻ ብለን ምንተው አይደለም። በተለየ አይን ማየት አለብን። ያ የተለዩ አይን ራሱ እዛው ምልጣን ውስጥ ያለው ታሪክ ውስጥ ያለው ነው። ያ ታሪክ ውስጥ የጌታን ራሱ አራተኛው መልክ የእግዚአብሔር ልጅ ይመስላል ያለበት አባባል አለ። ምልጣን ውስጥ ደግሞ አብረን ይሄንን ስለምናስብ ማለት ነው። ምክንያቱም ሁሉም በዓላት ስናከብር መልክ እንቆማለን። እነዚህ ሶስቱም የጌታ በዓላት ላይም መልክአ ኢየሱስ እንቆማለን። ማህሌት ውስጥ መልክአ ኢየሱስ፣ ትምህርተ በዓቱም አለ። ይሄ የቅዱስ ገብርኤልን በዓል ስናከብር ይህን መልክአ ገብርኤልን ስንጠቅስ ከሱ በፊት ግን መልክአ ሥላሴ ብለን ስቡህ ብለን እግዚአብሔር ፍጥረቱ እንዴት እንደ መፍጠሩን ጉዳይ አንስተን ነው ወደ ማህሌቱ የምንገባው። እዚህ ውስጥ ገብተን በመላእክት አንጻር ያደረገው ማዳን ተናግረን ነው የምንጀምረው። እዚህ እሱ ውስጥ እንዲሁ focus ኡ ክርስቶስ ነው የሚለውንም አብረን የምናመለክት የእሁድ በዓሎች ሁሉም በዓል ውስጥ focus ኡ ክርስቶስ ነው። ምክንያቱም ሁላችን በእርሱ ውስጥ ስለሆነን በእርሱ በኩል ስለሆነ የምናመሰግነው፣ በእርሱ በኩል ስለሆነ ልጅ የሆንነው፣ በእርሱ በኩል ስለሆነ ብርሃንም መሆን የምንችለው ይህንን ወደ የሚሰበስበን ጭምር ነው ማለት ነው። እንዲህ አድርገን ማንሳት እንችላለን።
በጣም በሰፊው ነው የሄድክበት ፍሬ። አሁን ደግሞ ሌላኛው እንግዲህ ወይ ወደ መጠቅለያ ጥያቄ እንዲሆን የምናደርገው የሆነ በጣም ወደ specific ቀለማቱ ለመግባት ብንሞክር፣ ዘመነ ብርሃንን የተወሰነ አንተም አንስተኸዋል፣ የተወሰነ አይደለም ብዙ ብዙ አንስተሃል እና ያለንበትም ጊዜ ዘመነ ብርሃንና ዘመነ ኖላዊን የምንቀበልበት እንደመሆኑ ይህንን የሚጠቁሙትን ነገሮች ከምን ጋር እንደሚገናኙ ከምን ጋር የተሳሰሩ እንደሆኑ እንዲህ ባለ መልኩ ካብራራ ነው። Specifically ደግሞ በውስጡ ያሉት ቀለማት ያነሳናቸው እንዳሉ ሆነው አሁን በአብዛኛው ያላተኮርንበት I think ዘመነ ኖላዊ መሰለኝ አይደለ? የዘመነ ኖላዊ ደግሞ በእሱ ዘመን ላይ ደግሞ እንዴት ተደርጎ ቃለ እግዚአብሔሩ ተገለጠ፣ ነገራት እግዚአብሔር እንዴት ተደርገው ሊብራሩ ይችላሉ የሚለውን ደግሞ ለመመልከት እንሞክር ፍሬ።
እሺ ለማንሳት እንደ እየሞከርን እንዳለ ነው። በብሉይ ኪዳን ውስጥ በኦሪት ውስጥ ተሰብኳል። የተሰበከው ጌታ ብርሃን ሊገልጥ መጥቷል። ያ ጌታ ደግሞ እረኛ ነው። ያ ጌታ ጠባቂ ነው። ያ ጌታ መርዓዊ ነው ነው የምንለው። እዚህ የመጨረሻዋ ሰንበት ከልደት በፊት ያለችው የመጨረሻዋ ሰንበት ኖላዊ ነው። ወይም ደግሞ ቅድም በነበረው አከፋፈል ከኦሪት እስከ ዳዊት፣ ከዳዊት እስከ ባቢሎን ምርኮ ብለን
ከባቢሎን ደግሞ እስከ ልደተ ክርስቶስ፣
ዘሩባቤል ጀምሮ እስከ ልደተ ክርስቶስ። ዘሩባቤል አስፈላጊ ሰው ነው። በመጽሐፈ ነህሚያና መጽሐፈ ዕዝራ ውስጥ የምናገኘው የዘሩባቤልን ነገር በጣም አስፈላጊ ነው። ምክንያቱም ምርኮ ከተማረኩ በኋላ፣ ቤተ መቅደሱ ከፈረሰ በኋላ፣ ኢየሩሳሌም ከተረሳች በኋላ ድጋሚ restore የሚያደርጓት እነዚህ ሶስቱ ሰዎች ናቸው። ካህኑ ዕዝራ ነው፣ የሚያስተባብረው ነህሚያ ነው።
ንጉሱ ደግሞ ዘሩባቤል ነው። እረኛው ጠባቂው ደግሞ ዘሩባቤል ነው። ዘሩባቤል በመጽሐፈ ነቢያት ውስጥ ማለት apocalyptic በሆኑት የነቢያት መጽሐፍ ውስጥ ስለ ክርስቶስ የተነገሩት ሁሉ ለጊዜው ለዘሩባቤል ይሰራሉ። የትንቢተ ሚክያስም ጭምር ማለት ነው። የኤፍራታ ክፍል የሆንሽ ቤተልሔም ሆይ ከአንቺ ንጉስ ይወለዳል የሚለው ጭምር ለዘሩባቤል ይሰራል። እሱ ከዛ የተወለደ ስለሆነ እዚህ ዘሩባቤል እረኛ ሆኖ ጠባቂ ሆኖ እስራኤልን ይዞ restore አድርጓል። መጽሐፈ ነቢያት ውስጥ ያንን በጣም ረጅሙን restoration ይናገራል። በኋላ አይሁድ ኮርተው አባቶቻችን 46 ዓመት ፈጀባቸው ብለው የሚናገሩለትን restoration አድርገዋል። እዝራ ደግሞ spiritual የሆነ restoration አከናውነዋል። እዚህ ኖላዊ ከዚህ ጋር ነው የሚገናኘው። ስለዚህ እረኛው ጠባቂው ክርስቶስ ልክ እስራኤላውያን ጠባቂያችን ሆይ ስማን ብለው ለእስራኤል ጠባቂ እንዳበጁት ልክ ከባቢሎን ምርኮ አውጥቶ ወደ restoration የሚመራቸው እረኛ ዘሩባቤል እንደመጣው እንደዛ ያለ restorer ነው ክርስቶስ። እሱን ነው የሚናገረው። ምክንያቱም ከግብፅ ባርነት እንደ መውጣት ያለ፣ ከባቢሎን ምርኮ እንደ መውጣት ያለ፣ ከዘመነ ፍዳ ከሲኦል እንደ መውጣት ያለ ነው የክርስቶስ መምጣት ለእኛ የሚያደርገው። ይህ ክርስቶስ እንዴት ያለ ነው ሲባል ኖላዊ ነው። መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ፣ ሙሽራ ሊወስዳት የመጣ ሙሽራ፣ መርዓዊሃ ለቤተ ክርስቲያን አንዱ ቀለም የቤተ ክርስቲያን ሙሽራ በዚህ 27 ላይ ስለዋለን በዚህኛው መርዓዊ ነው የሚለው ራሱ ቀኑን። እና ይሄ መርዓዊ ሙሉ ለሙሉ የራሱ አድርጎ ጠቅልሎ ሊወስዳት የመጣ መርዓዊ ነው። ስለዚህ ሶስተኛው ሰንበት ስለ ራሱ ስለ ክርስቶስ ነው የሚነግረን ማለት ነው። ኖላዊነ ዘመጽአ ኀቤነ፣ ወደኛ የመጣ እረኛችን ጠባቂያችን። ምክንያቱም ይሄ የሚመጣው ብርሃንን የሚገልጠው ጠባቂያችን ነው፣ እረኛችን። እረኛችን ብቻ ሳይሆን ሙሽራም ነው። ልክ በኋላ ቅዱስ ጳውሎስ በቤተ ክርስቲያን አንጻር የክርስቶስና የቤተክርስቲያን ነገር በሙሽራና በሙሽሪት አንጻር እንደሚናገር ያለ ትንቢተ ሆሴዕ ላይ እንዴት ያለች ቤተክርስቲያን እንዳለችው እዚህ የምትበድለው ሌሎችን አማልክት የምታመልክ እንዲህ ያለች በጋለሞታ አንጻር የተገለጠች ኖሮት እርሱ ግን ሁሉንም ወስዶ ለራሱ ያደረገ ምንም ሳይጸየፍ ለራሱ ያደረጋት አድርጎ ትንቢተ ሆሴዕ ላይ የተገለጸው ያ መራዊ ነው የሚመጣው። የሚመጣው መራዊ የእኛን መክፋት እንድን ዘንድ የሚገባን አለመሆን አይቶ የሚተው ሳይሆን እስከ ሁሉ ነገራችን የሚወስደን መራዊ ነው የሚመጣው። ምክንያቱም አስቀድሞ ትንቢተ ሕዝቅኤል ላይና ትንቢተ ሆሴዕ ላይ ይሄ ተገልጿል። በእስራኤል አንጻር ቤተክርስቲያን እንዴት ከእርሱ የራቀች እንደሆነች እንዴት በጨለማ ውስጥ እንዳለች አስቀድሞ ተነግሯል። ስለዚህ ይህችን ቤተክርስቲያን ነው ለራሱ ሊያደርግ ሙሽራ ሆኖ የመጣው። ያ ሙሽርነቱ ደግሞ ብርሃንን ይዞ ነው የመጣው። ያ ሙሽርነቱ ቤተክርስቲያን ነው ይዟት የሚሄደው። በኋላ ብዙ ጊዜ በቤተክርስቲያንና በክርስቶስ አንጻር ያለውን ለባልና ለሚስት ሰተን ትንሽ እናጠበዋለን እንጂ ሰፊው full picture ያለው በክርስቶስና ቤተክርስቲያን አንጻር ነው። ምክንያቱም እንደ ክርስቶስ ሊሞትላት ይገባልን ነው የሚናገረው። እኛ reverse አድርገን እያነሳ ነው ስለሆነ እንጂ እንደ ክርስቶስ ሊሞትላት ይገባልን ነው የምንናገረው። እዚህ ክርስቶስ ሊሞትላት እርሷን ሊወስድ ሊሞትላት አንድ ሊሆን ልክ ራሱ አዳም ሰው ብቻውን ይሆን ዘንድ መልካም አይደለም ከተባለ በኋላ የመጣው ከዛ በኋላ የተናገረው የመጀመሪያው የአዳም ትንቢት ብለን የምንናገረው ሰው ሁሉ እናትና አባቱን ይተዋል ከሚስቱም ጋር ይተባበራል፣ ሁለቱም አንድ አካል ይሆናሉ። ለክርስቶስ ነው የሚተረጎመው። እግዚአብሔር አብን ይተዋል ለቤተ ክርስቲያን ከእርሷም ጋር አንድ አካል ይሆናል። እዚህ ከእርሷ ጋር አንድ አካል መሆንን ለማምጣት ነው ሙሽራ የተባለው። ያ ሙሽራ ሲመጣ የሚቀበሉት ሰዎች አይደለም የሚያገኘው። የገዛ ወገኖችም አልተቀበሉትም ተብሎ የሚቀበሉት አይደለም የሚያገኙት፣ የሚያነግሱት አይደለም የሚያገኘው። ሕማምን የሚያደርሱበት፣ የሚሰቅሉት፣ የሚገድሉት፣ አሳልፈው የሚሰጡት ነው የሚያገኘው። ግን ሙሽርነቱ ግን አይቀየርም። ምክንያቱም ከነዚህ ሁሉ ጋር ነው ቤተክርስቲያን ይዟት የሚሄደው። ይህንን አስቀድሞ ነቢያቱ ተናግረዋል። አስቀድሞ ነቢያቱ ሆሴ በሁለቱ ሚስቶቹ አንጻር፣ ሕዝቅኤል ደግሞ በአንዲት ካህን ሚስት አንጻር አድርጎ ይህችን ቤተክርስቲያን ተናግሯታል። ይህች ቤተክርስቲያን ሊያዩት የሚገባ አይደለም። ልክ በብዙ ቅዳሴያት ውስጥ እንድንብህ ዘንድ የወደድክ አንተ እንድንብህ ዘንድ ወደሃልና ብለን ቅዳሴ ጊዜ ላይ እናነሳለን። ዮሐንስ አፈወርቅ ላይ እናነሳለን። ምክንያቱም እርሱ ከእርሱ በሆነው ምሕረቱ ብቻ እንጂ እኛ ያንን ምሕረት ለመቀበል የሚገባ ምንም ነገር የለም። ያንን ነው ኖላዊ ነው የሚያመለክተው ማለት ነው። ኢሳያስም ይህን ተናግሯል። የእርሱ መምጣት ሕመማችንን በእርሱ ላይ ለመሸከም ነው፣ በእርሱ ቁስል እኛ እንድንፈወስ ነው። ስለዚህ ኖላዊውን ነው የምናስብበት ማለት። ስለዚህ በዚህ በመጨረሻዋ ሰንበት በመጨረሻዋ ቀለም ውስጥ የምናስበው የቤተ ክርስቲያን ሙሽራ፣ የእኛ ቸር የሆነ ጠባቂ፣ ኢሳያስም ዳዊትም የተናገሩለት ጠባቂ፣ ለእስራኤል ጠባቂያቸው የሆነ እርሱ መጥቷል፣ እሱ ተወልዷል ነው የምናገርበት። ያንን ኖላዊ እንዲልክልን ደግሞ ሁል ጊዜ ሲመኙ ነበር። ምክንያቱም ጠባቂ በማጣት እስራኤል ተበትነዋል፣ ባዕድ አምልኮ ውስጥ ገብተዋል፣ በተለያየ ሙከራ ደግሞ አልፈዋል። ነገስታት መጀመሪያ መሳፍንት ነበራቸው፣ ከዛ በኋላ ነገስታት ነበራቸው፣ ካህናት ነበራቸው። እነዚህ ሁሉ ወደ ባዕድ አምልኮም ወደ አለመተባበርም ወስደዋቸዋል። በየከተማም ተከፋፍለዋል። ሁሉም ነገር ሆኗል። እውነተኛ ጠባቂ አላገኙም። እውነተኛ ጠባቂ ሆነው ወደ ወደቡ የሚያደርሳቸው፣ ወደ ምግቡ የሚያደርሳቸው፣ ጠብቆ እንዳይጠፉ የሚያደርጋቸው አላገኙም። በኋላ ክርስቶስ የበጎች ጠባቂ እውነተኛ እኔ ነኝ፣ እረኛ እኔ ነኝ፣ ከዛ በእኔም የሚገቡ መሰማሪያ ያገኛሉ ብሎ እሱ ራሱ ኖላዊ እንደሆነ ነገሩናል። ከዚህ በፊት የነበሩት ኖላዊዎች ያንን ማድረግ አልቻሉ። ሞት የገታቸው አሉ፣ ባዕድ አምልኮ ውስጥ የከተቱት አሉ። ግን አስቀድመው ነቢያት ግን ከነዚህ ሁሉ ከሚያዩዋቸው ጠባቂዎች በኋላ የሚመጣ ጠባቂ አለ ብሎ ተናግሯል። ለዛ ነው ዘሩባቤል ምልክት የሆነ። ምክንያቱም ዘሩባቤል restore ማድረግ ችሏል ሁሉንም በቁጥር በቁጥር። ዕዝራ ሱቱኤል ላይም መጽሐፈ ዕዝራ ካልዕ ላይም ስናይ እያንዳንዱ የተቆጠረ ሆኖ ነው የመጣው፣ ተቆጥሯል። ልክ በኋላ ጌታ ከነዚህ ያልሆኑ በጎችም አሉኝ በቁጥር አውቃቸዋለሁ እንዳለው፣ በኋላ ጌታ እንደሚለው ዘሩባቤል ቆጥሮ ነው የወሰደው። ከእያንዳንዱ ነገድ ወንዶች ቁጥር ይሄን ነው፣ የሴቶች ቁጥር ይሄን ነው፣ የካህናት ቁጥር ይሄን ነው ተብሎ ተቆጥሮ ነው restore የተደረጉት። እነዚህ ቁጥሮች በኋላ ላይ ያለ እረኛው የሚቆጥረውን አብሮ ስለሚያገናኝ ማለት ነው። እዚህ ኖላዊ የመጨረሻዋ ሰንበት የጌታን እረኝነት፣ ጠባቂነት፣ በዚህ ምድርም ጠባቂ ያስፈልግ እንደነበረ ያም ጠባቂ እንደመጣ፣ ምክንያቱም የዛ ጥበቃ አለመኖር፣ የሙሽራው አለመኖር ቤተክርስቲያን የበተና ስለነበረ ሙሽራዋ መጥቷል። ስለዚህ ቤተክርስቲያን ያንን ነው የምትናገረው። ይቤሎ አብ ለወልዱ ንበር በየማኔ። ይሄ በ incarnation ም ስንጠቅስ፣ resurrection ም ስንጠቅስ፣ በኋላ ድጋሚ ዳግም ምጽአትም ስንጠቅስ ሁሉ ጊዜ የምንጠቅሰው ነው። በቀኝ ተቀመጥ አለው። ያ በቀኙ መቀመጡ ድል ማድረጉንም ይነግረናል። በቀኙ መቀመጡ በሕመሙ ውስጥ በመከራ ውስጥ አልፎ የእርሱ እኛን ማድረጉንም ይነግረናል። እነዚህ ሁሉ ነገሮች አሉበት ቀለሙ ውስጥ እና እጅግ ደስ የሚሉ፣ ቅድም አንተ እንዳልከው ሁሉም ክርስቲያን ሊሳተፍባቸው የሚገቡ ቀለሞች ነው ያሉት። እነዛ ሁሉ ቀለሞች እንዴት አድርጋ ቤተክርስቲያን ይህንን በዓል እየጠበቀችው እንደመጣች፣ እንዴት አድርጋ እንደምትቀበለው ነው የሚነግረን። ስለዚህ ጠባቂዋ ነው የተወለደው። በኋላ በዝማሬ ከዛ በኋላ የምታሳልፈው ለዛ ነው። ምክንያቱም ጠባቂዋ ነው የተወለደው። የተወለደው በትንቢት ውስጥ፣ በነቢያት ትንቢት ውስጥ በየንግግራቸው ውስጥ የነበረው ነው። እነዚህ ሁሉ ነገሮች የሚያሳልፈውን ነው እና እንደዛ አድርገን ነው ኖላዊ የምናስበው።
አዎ፣ ነገረ ቤተክርስቲያናዊ ገጹ በተለይ በጣም ሲታሰብ ራሱ ሊተኮርበት ይገባል ብዬ አስባለሁ። ማለት እሱም ላይ እንዲያው አንዳንድ ነጥቦችን ለማከር ፍሬ፣ አሁን የዚህ የኖላዊ ድጓ ላይ ቸር እረኛ ከሰማያት ወርዶ ግዛቱ በምትሆን ምድር ላይ መድኃኒትን አደረገ፣ የያዕቆብን ደምግባት የወደደ እርሱ ወረደ ይላል። እርሱ ራሱ ነው የወረደው ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የማይሆን ከሆነ የያዕቆብ ውበት ምኑ ነው? ውበት የለውም እኮ የያዕቆብ። የያዕቆብ ውበቱ ራሱ የሆነው ጌታ አምላክ ሰው መሆኑ ነው። ያ እረኛ መውረዱ ነው። ያ እረኛ ሲወርድ ግን እረኛ የሚሆነው ለያዕቆብም ጭምር ነው። ለያዕቆብም ውበት ነው የሚሆነው የሚለውን ያመጣል። ለዛ ነው ነገረ ቤተክርስቲያን የምንለው። ቅድምም ስንል ነበር። ወደኋላም ሄዶ በብሉይ ኪዳን ለነበሩት ሁሉ እየጠቀመና እነሱንም ከኛ ጋር አንድ ያደረገ ነው የምንለው ማለት ነው የጌታ መውረድ። ለዚህም ነው ራሱ የልደት ድጓ ላይ ይመስለኛል ምስለ ህዝባዊ ህዝባዊ ኮነ ይላል። ምስለ አይሁዳዊ አይሁዳዊ ኮነ፣ ከአይሁዳዊ ጋር አይሁዳዊ፣ ልክ ወደኛ የቀረበው የኛን ስጋ ከመዋሃድ ጋር የኛም እረኛ ሆኖ እኛንም በመሆን ነው የቀረበን። ይሄ በጣም የኛ ጠባቂ ሆኖ እኛን በመሆን ነው የቀረበን የሚለውን በደንብ የሚያመጣ ይመስለኛልና በተለይ ይሄንን ነገረ ቤተክርስቲያን ከዛ ደግሞ እንዲሁ መዝሙሩ ላይ አሁን አንተም ስታነሳው ነበረ፣ ኖላዊ ዘመጽአ ውስተ ዓለም የምንለው ማለት ነው። ወደ ዓለም የመጣው እረኛ የእግዚአብሔር ልጅ ቃሉ ነው። ማን ነው ከተባለ አሁን ቅድምም ወቃሉ ለእግዚአብሔር ነው። ማን ነው? አካል ነው ማለት ነው። Person ነው ማለት ነው። አንድ አካላዊ እውነት ነው፣ እሙናዊ እውነታ ነው ክርስቶስ ማለት ነው። ያንን person ነው የምናገረው ማን ነው ከተባለ so በዚያ person ነት በዚያ አካልነት ላይ የትኛው አካልነት ካለ ቅዱስ ያሬድ ራሱ ከላይ የመጣው አካል ፍጹም ክርስቶስ ነው የሚለው። ያ አብ አንድያ ልጁ የሆነው በእርሱ አካልነት ላይ በእርሱ አካላዊ እውነታነት ላይ የምትመሰረት ቤተክርስቲያን ማለት ነው። ስለዚህ ያቺ ቤተክርስቲያን ወይም ነገረ ቤተክርስቲያን ስንል በዚህ ማንነት ላይ በዚህ ontological ም ecclesiological ም beingness ላይ የምትመሰረት ናት የሚለውን በደንብ አድርገን ማብራራት የምንችል ይመስለኛል። እርሱም የሰንበት ጌታ ነውና ይላል ደግሞ አይደለ? ራሱ እግዚአ ለሰንበት ማለት ነው። እግዚአ ለሰንበት ብሎ ነው እንትን የሚለው እና ከዚያ ይቤሎ አብ ለወልዱ ወልድየ ንበር በየማንየ፣ ቅድም አንተ ያነሳው ማለት ነው። በቀኝ ተቀመጥ ይለዋል። ቀድሞም በህልውና ከእርሱ የጎደለ ሆኖ ሳይሆን ሰው የሆነው ግን ሰውን ለመቅረብ ሰውን ይጠብቀው ዘንድ ሰውን ለመቅረብ እንደ ሰው ሆኖ ሊቀርበው ማለት ነው እና ይሄ በደንብ ሊተኮርበት የሚገባ ነጥብ ይመስለኛል። ይሄንን ከማሰብ ጋርም ነው የምንቆመው። እንዲህ ያለም ነገር አለው እያልን ነው እንግዲህ።
እረኝነቱ ላይ ራሱ አሁን ጠባቂነቱ ብቻ ሳይሆን መሪነቱንም ምክንያቱም የእርሱ መውረድ፣ መወለድ፣ ማስተማር ከዛ በፊት የነበሩት ይከተሏቸው ዘንድ ተገብተው ግን ወደ ፍጻሜ ያደረሷቸው ስለነበረ አሁን ሊከተሉት የተገባ ነው።
መሪነቱን በትክክል።
ይሄ ኖላዊ ሊከተሉት የተገባ ኖላዊ ነው። መከተል ብቻ ሳይሆን እርሱ ያደረገውን አድርገው ወደ እርሱ ሊገቡ ይገባል። ስለዚህ እረኝነቱ፣ ጠባቂነቱ ከዛ በኋላ በሂደተ ሕጉ ምድርን መባረኩን ብቻ ሳይሆን ጾምን፣ ስርዓትን፣ ምስጋናን ሁሉንም ነገሮች ሰርቷል። እሱ ፍቅርን ሰርቷል። ስለዚህ ጠባቂነቱን ብቻ ሳይሆን
በጣም interesting ነው። መሪነት ስንል ራሱ still ምን አይነት መሪነት ካልን ጌታ ይሄ ፍጹም ፍቅር የሆነበት ከሆነ መሪነት ስንል ይሄ hierarchy ን፣ domination ን ምናምን የሚያመለክት እንዳይሆን፣ ስልጣናዊ አይደለም የሚለውን እንዳይሆን ብዬ ነው። ተዋረዳዊ እንዳይሆን።
ተዋረዳዊ። ስለዚህ ፍኖቱን ነው የሰጠን ማለት ነው። ፍለጋውን ትቶላቸዋል እንደተባለ እርሱን ትከተሉ ዘንድ ፍለጋውን ትቶላቸዋል ቅዱስ ጴጥሮስ የሚለን። ስለዚህ እሱን ተከትለን ነው የምንጓዘው ማለት ነው። ስለዚህ እሱን ተከትለን መጓዛችንን ነው በእረኝነቱ ውስጥ የምናየው። ምክንያቱም በእኛ ሀገር ባለው እረኝነት ስርዓት ሳይሆን በእስራኤል ባለው ስርዓት እረኛው ከፊት ይሄዳል፣ በጎቹ ከኋላ ይከተላሉ። እዚህ በሄደበት በቆመበት ይቆማሉ፣ አብሮ ይሰማራሉ። እዚህ ከእርሱ ጋር አብረን ልንሄድ ያለ መሪያችን በስሙ ልንጠራ፣ ክርስቲያን ልንባል፣ ክርስቲያኖች ልንባል፣ በስሙ ሰማዕትነት ልንቀበል፣ በስሙ ልንጠመቅ፣ በስሙ መከራ ልንቀበል፣ በስሙ መከራ መቀበልንም ይህን ሁሉ ስለሆነ የሰጠን ማለት ነው። ሰይፍን ላመጣ ነው የመጣሁት ብሎ ሰላምን አይደለም ብሎ ይህን ሰማዕትነት ስለሰጠን ማለት። ስለዚህ ሁሉንም ባርኮ ሰጥቶናል። ጾምንም ከዛ በኋላ የምናያቸው ሁሉ ነገሮች አሁን ክህነትን ስናነሳ ከክርስቶስ አንጻር ነው የምናነሳው። ጸሎትን ስናነሳ ከክርስቶስ አንጻር ነው የምናነሳው። እነዚህ ሁሉ ስርዓቶች እረኛ ሆኖ ነው የሰራልን። ይሄ ዘመን ነው የመጣ እረኛ ሆኖ ስርዓቶችን ሁሉ የሚሰራበት፣ ወደ መንግስቱ የሚያስገቡትን መንገዶች የሚያሳይበት። ስለዚህ ከዛ በኋላ የእሱን እረኝነት ነው የምንከተለው። የእርሱን ቃል ተከትለው የሄዱትን በኋላ ቅዱስ ጳውሎስ እኔ ክርስቶስን እንደምስል እናንተ እኔን ምሰሉ ብሎ ክርስቶስን የተከተሉት እረኞች ከሱ በኋላ ደግሞ ያሉ ሌሎች እረኞች እኛ እነሱን ተከትለን አንድ መንገድ ውስጥ ነው የምንገባው። ስለዚህ እኔ መንገድ ነኝ በር ነኝ ብሎ በእርሱ መንገድነት ነው የምንሄደው። እዚህ ያ መንገድነት ነው ከቅዱሳን ጋር አንድ የሚያደርገን። ያ መንገድነት ነው በምህረት የእነርሱን ቃል ኪዳን ተቀብለን አብረን ከእርሱ ጋር እንዲጓዝ የሚያደርገን። ስለዚህ እረኝነቱ እነዚህ ሁሉ ነገሮች ውስጥ ይገባል ማለት ነው።
ይሄ ኖላዊ ስንል ቅድምም ያው አንስተነዋል ማለት በእርሱ አካልነት ላይ የሚመሰረትን ያንን ብልቶቹ ማለት ነው። ብልቶቹ እኛንን የሁላችንም ደግሞ አንድ ነገር የራሱ ቅዱስ ጳውሎስ የሚያነሳው ማለት ነው። ዓይን አፍንጫ ልሁን ቢል ይቻላል። ሁላችንም ይሄ distinctively ባለን አካልነት የእርሱ አካል የምንሆንበት ማለት ነው። ያው theology of logoi ጋር ሊሄድ ይችላል እሱ ግን። ስለዚህ አንድ መሰብሰቢያ ያለው እርሱ ክርስቶስ አንድ እሱ ፍጹም አካል ጋር ነው። እርሱንም ደግሞ ትጠብቀዋል። ያንን ጠባቂም ደግሞ ትጠብቀዋለች ቤተክርስቲያን። ቤተክርስቲያን የተባለች የእኛ ነፍስ እንዲመጣ ትናፍቀዋለች፣ ትጠብቀዋለች የሚለውን ንም ጭምር በደንብ የሚያነሳ ይመስለኛል። በእርግጥ ያው እኛ ያተኮርንባቸው ነጥቦች እነዚህ ሆኑ እንጂ በጣም ሰፊ እንትን ነው። እኛ እንኳን ለዚህ purpose ስንዘጋጅ በጣም ብዙ ነገሮች እና በብዙ መልኩ ሊታሰብና ልናሰላስልባቸው የምንችላቸውን ቁም ነገሮች የያዘ ነገር ነው የቅዱስ ያሬድ መጻሕፍት ማለት ነው። እና ፍሬ መጨመር የምትፈልገው እንደ መጠቅለያ የሚሆን?
ስለዚህ አሁን ሶስቱንም ሰንበቶች ይዘን ወደ ልደቱ ነው የምንገባው። ስለዚህ ልደቱ እንዴት ያለ ነው ከእነዚህ ሁሉ ጋር አብሮ የሚታሰብ ስለሆነ ማለት ነው። ምክንያቱም ከጾሙ በኋላ ፍስሐው ደስታው ሲመጣ እነዛ ሁሉ ነገሮች መርሳት የለባቸውም እና የመጣው ጌታ የወረደው ጌታ እንዴት ያለ ነው የሚለው በኦሪት ውስጥ መሰበኩን በጣም ሁል ጊዜ ማሰብ አለብን። የመጣው ብርሃንነቱን ሁል ጊዜ ማሰብ አለብን። ያ ብርሃን ጠባቂያችን ነው ብለን ያሰብነው ብርሃን ሁል ጊዜ በዛ ብርሃን ውስጥ እንድንመላለስ የሚያደርግ፣ ወደ ጨለማ እንድንሄድ አያደርገንም። ስለዚህ ከጨለማ ጋር ህብረት እንዳይኖረን ነው የሚያደርገን ማለት ነው። ስለዚህ አንዳንዴ ልክ በጾም ውስጥ የምናሳየውን ክርስትና ልክ ፍስሐው፣ ደስታው፣ በዓሉ ማክበሪያ ጋር ስንደርስ እንፎርሻለን። እንደዛ እንዳይሆን ብርሃንን ነው ይዘን መጓዝ ያለብን፣ ወደ ጨለማ መሄድ የለብንም የሚለውን ማሰብ አለብን። ከዚህ በኋላ ያለው በዓል ነው የበለጠ እንደውም የጨመረ የሚሄደው። ልደት ብለን አስተርእዮ ብለን እየጨመርን ነው የምንሄደው። ጥምቀት ብለን እየዘመርን ነው የምንሄደው። እነዚያ ሁሉ ዜማዎች፣ መዝሙሮች ሁሉ የሚያመለክቱት ከ2000 ዓመት በፊት የነበረውን የመጣውን ጌታ ትልቁን ታምር ነው የምናየው። ከዚህ በኋላ ሌላ የምንጠብቀው ታምር የለም። ትልቁን ታምር ይሄ ነው። ሊያድነን የመጣ በሞቱ ውስጥ ሊያድነን የመጣውን ነው የምንጠብቀው። ስለዚህ ሁልጊዜ አእምሯችን ውስጥ ይህንን ማሰብ አለብን።
ፍሬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ የሶስቱን ዘመናት ማዕከል አድርገን እነሱን ርዕሰ ጉዳይ አድርገን የተወያየንበት የስርዓት አምልኮ መርሃ ግብራችን ይህንን መሰለ። እንግዲህ በሌላ መርሃ ግብር የምንመለስ ይሆናል። እስከዚያው ቸር እንሰንብት።